እንግዲህ prank ነው፣ አብዛኞቻችሁ prank ነው እያላችሁ ነው። የሸምሰድንና የአሚ ሀበሻዊ ተመልሼ ልመጣበት ያልኩበት ምክንያት በጣም በርካቶቻችሁ comment ላይ እያየሁ ነው እና እውነታው ምንድን ነው የሚለውን ላሳውቃችሁ ስለፈለግኩ ነው ተመልሼ የመጣሁት ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁልኝ? በያላችሁ በሰላማችሁ ይብዛልኝ እያልኩኝ ተመልሼ መጥቻለሁኝ። አጠር ያለች ቪዲዮ ለእናንተ ለማስተላለፍ ነው። ትናንትና በለቀኩት ቪዲዮ ላይ አብዛኞቻችሁ ተወዛግባችኋል ማለት ነው። እሱን ለማሳወቅ ያክል ነው ተመልሼ የመጣሁት ማለት ነው። እሱ ምንድነው አሚና ሸምሰድን ጉዳይ ላይ ተጋብተዋል በሚለው በለቀኩት ቪዲዮ አብዛኞቻችሁ prank ነው እያላችሁ ነው። እንዲሁም ደግሞ ሚስት አለኝ ብሎ ነበረ ከዚህ በፊት ብላችኋል። አዎ ትክክል ነው፣ ሚስት አለኝ እኔ ለራሴ ሲል ሰምቻለሁ በጆሮዬ ማለት ነው። ቃለመጠይቅ የሚደረግበት ቦታ ላይ ዱባይ እንደሆነች እንዲሁም ደግሞ ሰለምቴ እንደሆነች እና ንጽጽርም ላይ እንደምትሰራ ምናምን ተናግሯል ማለት ነው። ግን እኛ በአንድ side ብቻ ነው ያሰብነው። ሸምሰድን እዚህ ጋር prank ነው ወይ አሚጋ የሰራው የሚለው እውነታ አሳውቃችኋለሁ ማለት ነው። እሱ ምንድን ነው አሚና ሸምሰድን እውነት ለመናገር ወሬውን ከተጀመረ ቆየኝ። የራሱ comment ላይ በጣም በርካታ ጊዜ እየጠየቅናቸው ነበረ። ምንድን ነው ተጋብታችኋል፣ እሱ አግብቻለሁ ብላ ስትለቅ ማንና ያገባሽው ማወቅ እንፈልጋለን እያሉ ብዙ ጊዜ comment ላይ የጠይቋት ነበር። እና ያው ሸምሰድን ጋር ተጋብታችኋል የሚል ያው የአብዛኛው የተከታታይ ጥርጣሬም ነበር። በነገራችን ላይ እዚህ ጋር ሰው ልጅ ማለት ነው የፈለገውን ማግባት የፈለገውን እንትን ማለት ይችላል ማለት ነው። እና አብዛኛውን ጊዜ እኛ እንደው በማይመለከተን ጉዳይ ነው የምንጠመደው። ለዛ ነው። እንደገና ደግሞ አንዳንድ ነገሮችን ማወቅ እንፈልጋለን። ይሄ ነገር ምንድን ነው እውነታ የሚለውን ነገር የሰው ልጅ ጸባይ ነው በነገራችን ላይ ማለት ነው። እና የሰው ልጅ ባህሪ ነገሮችን ማወቅ ይፈልጋል። እና ያው ለዛም ይመስለኛል ያው እንግዲህ ሸምሰድንም ደግሞ ያው ወንድማችን ነው፣ በንጽጽር በጥሩ ነገር ሲያስተምር ስለምናውቀው ያው ስለምንወደውም ወንድማችንም ስለሆነ ለዛ ነው ስለሱ ማወቅ የፈለግነው ማለት ነው። በዚህ ሰዓት እንግዲህ ሸምሰዲን ሁለተኛ ነው አግብቶ ነው ወይስ prank ነው የሚለውን ነገር እኔ እዚህ ጋር እውነቱን ነግራችኋለሁ ማለት ነው። እሱም ምንድን ነው ሸምሰዲን prank አይሰራም። ይህንን 100% አረጋግጥላችኋለሁ። ምክንያቱም እኔና ሸምሰዲን በዋትስአፕም እንገናኛለን አንዳንድ ጊዜ በስራ ጉዳይ እንደዚህ በ group ኦች ምናምን ላይ ማለት ነው ለነዛ ለመስራት እና እንደዚህ አይነት ቀልድ ጭራሽ ማለት ነው። እኔ በቻናሌ interview ላደርገው ነበረ እና እኔ የላኩለት የቻናሌ ተከታታዮች የጻፋችሁልኝን ልኬለት ነበረ እና ቁም ነገር ቁም ነገር ያለው ብትልኩልኝ ነው ያለው ማለት ነው። እና ሸምሰድን የምንጠብቀው በትልቅ ነገር እንጂ prank ያደርጋል ብለን አናስብም። ሚስቱ ለምን ተገለጠች የተገለጠች እንዴት ምናምን ብላችኋል። እና እሱ ደግሞ እሱ ነው የሚያውቀው። እሷ ልትሸፈን ትችላለች እሱ ጋር ሆና፣ ይህንን እነሱ ናቸው የሚወስኑት። አንድ ሰው ካልተሸፈነ ማግባት አይችልም ወይ? አንድ ኡስታዝ ያልተሸፈነችን ሴት ማግባት አይችልም ወይ? ያኔ አንዳንድ ጊዜ ሰውን ፍጹም አድርገን እንወስዳለን ማለት ነው። የሰው ልጅ ፍጹም አይደለም። ኡስታዝ ቢሆን አይሳሳትም እንዴ? አያጠፋም እንዴ? ኡስታዝ ማን ነው ኡስታዝ አይሳሳትም ያለው? የሰው ልጅ ያጠፋል። በኒ አደም ተሳሳች ነው። ከተሳሳቾች ሁሉ ደግሞ ተመላሹ ነው የተመረጠው ማለት ነው። እና የሚበልጠው ተመላሽ ነው እንጂ የሰው ልጅ ይሳሳታል እና አይሳሳትም ማለት አይደለም ማለት ነው። የሰው ልጅ ፍጹም አድርጋችሁ አትሰቡ። በቃ ፍጹም አይደለም ማንኛውም ሰው ኡስታዝ በሉት ሼክ በሉት ማንም ቢሆን ማለት ነው። እና የሰው ልጅ ያጠፋል እና ከዛ ያጠፋ ሰው ከጥፋቱ ይመለሳል። ምን ልላችሁ ፈልጌ ነው እዚህ ጋር ሸምሰድን ፍጹም አታድርጉት። Prank ደግሞ አይሰራም። በዚህ እተማመንበታለሁ። Prank አይደለም። አሚና ሸምሰድን የእውነት ተጋብተዋል ማለት ነው። የእውነት ተጋብተዋል። مبروك بارك الله لكما وجمع بينكما። እሺ ወደ ሌላ ጉዳይ ስንመጣ የዱባይዋስ የት ሄዳ ነው ብላችሁ ልትጠይቁኝ ነው። የዱባይዋ ይፍታት አሚን ለሁለተኛ ያግባ፣ እሱን ማውቀው ታሪክ የለም። አጣርቼ አሳውቂኝ ካላችሁ ነግራችኋለሁ አጣርቼ እንጂ ምናልባት እኔ ከሱ እንደተረዳሁት ምናልባት ወይ የተለያየ ሰው ሊሆን ይችላል። ምክንያቱም አብዛኛውን ጊዜ አሚጋ ላይ በገቡበት ሰዓት ሲናገሩ የነበረው ምንድን ነው ምንድን እያለ ነበረ? እኔ ባሰብኩት አይደለም የሰው ልጅ ባሰበው ሳይሆን አላህ በጻፈው ነው እያለ አብዛኛውን ጊዜ እንትን ሲል ነበርና አላህ በጻፈው ነው አላህ አሚ ጋር ነው የምትኖረው። አላህ ካለው ምንም ማድረግ አይቻልም። እና ከዚህ በፊት ሌላ ቢያገባም መለያየት አለ፣ መጋባት መለያየት አለ። ሰው ልጅ ካልተግባባ ይፋታል። So እንደዛም አጋጣሚ ሊሆን ይችላል ወይ ሁለተኛ ሊሆን ይችላል። እሱን የማውቀው ታሪክ የለኝም። የማላውቀውን ነገር ያው ባልዘባርቅ ደስ ይለኛል። እና ያለው ነገር ይሄ ነው። ግን በ100% የማረጋግጥላችሁ ነገር አሚና ሸምሰድን ተጋብተዋል። Prank እንዳልሆነ እሱን አረጋግጥላችኋለሁ ማለት ነው። አሚ prank ልትሰራ ትችላለች ምናልባት ማለት ነው። ሸምሰድን ግን አያድርገውም፣ prank አይሰራም። ይህንን ተማመንበታለሁ ማለት ነው። እና ይህን ያለው ነገር ቪዲዮ እንዳይረዝምባችሁ፣ ፍትህ ለጎንደር ሙስሊሞች፣ ፍትህ ፍትህ በሮመዳን አንጀታቸው ህይወታቸውን ላጡ ሸሂድ ለሆኑ ወንድሞቻችን። ሸሂድ የሆኑት ሆነዋል። ነገር ግን በስርዓት እንኳን ለመቀበር እንትን አላለም፣ ያለው ሁኔታ አልተመቻቸም። እንዲሁም ደግሞ አሁን ያለውም ፈተናና ጊዜ ያለውም ችግር፣ ጎንደር ላይ ያለው ችግር፣ አጠቃላይ በሙስሊሙ ላይ ያለው ችግር አሁንም መፈታቱ ቀርቶ፣ ችግሩ መፈታቱ ቀርቶ ማለት ነው፣ መፍትሄ ማግኘቱ ቀርቶ ነገሮች እየተባባሱና እየከረሩ ሂደዋል ማለት ነው። ለዚህ ደግሞ እኛ ሙስሊሞች ማንቀላፋት የለብንም፣ ነቃ ማለት አለብን። ምን ማድረግ አለብን፣ ምን መስራት ያለብን የሚለውን ነገር ሁላችንም ኃላፊነት አለብን። እስልምና የሁላችን የኔ ነው የኔ ብላችሁ አስቡ፣ የራሳችሁ። አዎ እስልምና ለኔ የኔ ነው፣ ለእያንዳንዱ ኃላፊነት አለበት እስልምና ላይ ማለት ነው፣ አሻራ የማሳረፍ። እና ስለ ሃይማኖታችን ስለ ዲናችን እንጩህ ማለት ነው። ዲናችን ተነክቷል። ሰላም የለም። እኩልነታችን አልተረጋገጠም። በሀገራችን ላይ በሰላም መኖር አልቻልንም። እነዚህ ነገሮች እስኪረጋገጡ ድረስ ለሀገራችንም ሰላም ለዲናችንም እንዲከበር ሁላችንም መስራት አለብን፣ ኃላፊነት አለብን። ይሄን ነው በስተመጨረሻ ልነግራችሁ የፈለግኩት። ቪዲዮ እንዳይረዝምባችሁ በዚህ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።